የኢትዮጵያ አየር መንገድ ወደ አስመራ የሚያደርገውን በረራ ያቋረጠው በዚያ የሚገኘውን ገንዘብ ማንቀሳቀስ ባለመቻሉ እንደሆነ አስታውቋል።
የበረራውን መቋረጥ አስመልክቶ ዛሬ መግለጫ ሲሰጥ ከኤርትራ ሲቪል አቪዬሽን ባለስልጣን ጋር ለመነጋገር ያደረገው ተደጋጋሚ ሙከራ እንዳልተሳካለት የገለጸው አየር መንገዱ በአገሪቱ የአየር ክልል ላይ መብረሩን ግን እንደሚቀጥል አሳውቋል። ኤርሚያስ በጋሻው ተጨማሪ አለው።
የኢትዮጵያ አየር መንገድ ከ2 አስርት ዓመታት በላይ አቋርጦት የቆየውን የኤርትራ አስመራ ከተማ በረራ የቀጠለው ከ6 ዓመታት በፊት ነበር። በሳምንት እስከ 15 በረራ ድረስ እያደረገም ላለፉት 6 ዓመታት አገልግሎት ሲሰጥ ቆይቷል። ይህ አገልግሎት ግን ከቅርብ ወራት ወደዚህ እክሎች እየገጠሙት ሰንብተዋል። ትናንት ደግሞ አየር መንገዱ ወደ አስመራ በረራ ማቋረጡን የገለጸበትን መግለጫ ሰጥቷል። ይህን ጉዳይ አስመልክቶ ዛሬ ከቀትር በኋላ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ለመገናኛ ብዙኃን በሰጡት መግለጫ ከዚህ ቀደም ከሀገሪቱ የሲቪል አቪዬሽን ባለስልጣን የመጣውና ከሻንጣ አያያዝ ጋር በተገናኘ የነበረውን ቅሬታ ተፈቶ እንደነበር አስታውሰዋል። ይህ ብቻ ሳይሆን አስቀድሞ ይቀነስ ተብሎ የነበረው የበረራ ቁጥርም ተመልሶ እንዲጨምር ስለመጠየቁ ነው ያነሱት። ይህ ባለበት ሁኔታ ግን ድንገት በረራ አቁሙ የሚል ደብዳቤ መጣ። ምክንያቱንም ለማወቅ የተደረገው ጥረት ሊሳካ አልቻለም ነው ያሉት።
ድንገተኛ የሆነ አስደንጋጭ ደብዳቤ ደረሰን። ደብዳቤው የኢትዮጵያ አየር መንገድ ከ September 30 2024 ጀምሮ ወደ አስመራ የሚያደርገውን ጉዞ ታግዷል የሚል ብቻ፣ ለምን እንደታገደ በምን ምክንያት እንደሆነ አይገልጽም። ያ ደብዳቤ ደረሰን። ወዲያው አከታትለን ምንድን ነው የሆነው? ምክንያቱንም አልነገራችሁንም። እንዲያውም ከጥቂት ቀናት በፊት frequency እኮ ጨምራችሁልናል ብለን በስልክ ለመጠየቅ ሞከርን። በስልክ ልናገኛቸው አልቻልንም። ቀጠሮ እንዲያዝልን ደብዳቤ ከዚያ ጊዜ ጀምሮ እስካሁን ድረስ በእኔ ደረጃ ሶስት ጊዜ ልከናል። አንድም ምላሽ አልሰጡንም።
ዋና ስራ አስፈጻሚው እንደገለጹት አየር መንገዱ ያስተናገደው ይህንን ማብራሪያ ያልተሰጠበትን እገዳ ብቻ አይደለም። ከአንድ ወር ገደማ በፊት ሂሳቡን ማንቀሳቀስ የተከለከለ ሲሆን ከቀናት በፊት ደግሞ ሂሳቡ ሙሉ በሙሉ በመታገዱ ምክንያት ወጪዎቹን ሸፍኖ ስራ ለመስራት አዳጋች ሁኔታ ስለተፈጠረበት በረራውን ለማቆም ተገዷል ብለዋል።
ቅዳሜ ዕለት፣ ያለፈው ቅዳሜ August 31፣ የጣቢያችን ኃላፊ ከሽያጭ የተገኘ ገንዘብ ለማስገባት ሲሄድ ባንኩ ከዚህ በኋላ ሂሳባችሁ ሙሉ በሙሉ block ተደርጓል፣ ለአገር ውስጥ ክፍያም መጠቀም አትችሉም፣ ማስገባት ብቻ ትችላላችሁ የሚል ከባንኩ ተነገረው። በደብዳቤም ማሳወቁን። ቅዳሜ ዕለት ነው ይሄ የሆነው። እንግዲህ የሰራተኛ ደሞዝ እንከፍላለን። እዚያው ብዙ አገልግሎቶች አሉ የሚከፈሉ። ገንዘብ ከቲኬት እየሰበሰብን አካውንታችን ውስጥ አስቀምጠን ቢያንስ እዚያ ላለው አውሮፕላኖቹ ሲበሩ ለምናገኘው አገልግሎት መክፈል ካልቻል በረራ መቀጠል አንችልም ማለት ነው።
ይህንኑ ጉዳይ አየር መንገዱ ለውጭ ጉዳይ ሚኒስቴርና ለኢትዮጵያ ሲቪል አቪዬሽን ባለስልጣን እንዳሳወቀና ተቋማቱ በተለይም ሲቪል አቪዬሽን ባለስልጣን ከኤርትራ አቻው ምላሽ ማግኘት እንዳልቻለ ተነግሯል። ከዚህ ባሻገር ጉዳዩን ለዓለም አቀፉ የአየር ትራንስፖርት ማህበር አያታና ለዓለም አቀፉ የሲቪል አቪዬሽን ድርጅት አይካኦ ማሳወቁን፣ እነርሱም ችግሩን ለመፍታት ጥረት እንደሚያደርጉ እንደገለጹለት ተመላክቷል። ይህ እንዳለ ሆኖ ግን በቀጣይ የአየር መንገዱ ውሳኔ ምን ይሆናል፣ በኤርትራ አየር ክልልስ ላይ መብረሩን ይቀጥላሉ ወይ በሚል ላቀረብንላቸው ጥያቄ ዋና ስራ አስፈጻሚው ተከታዩን ምላሽ ሰጥተዋል።
እኛ ሀሳባችን በኤርትራ airspace ላይ በረራውን እንቀጥላለን። እሱን እንድናቆም የሚያስገድደን ነገር የለም። ወደ አስመራ ያለውን በረራ ያቆምነው እኮ በረራውን መስራት ስላልቻልን ነው። ምክንያቱም ገንዘብ አውጥተን እዚያ የበረራውን ወጪዎች ለመሸፈን ባለመቻላችን ነው። Overflying እንትኑ ላይ በእኛ በኩል ምንም ችግር የለንም። የኢትዮጵያ አየር መንገድ በአስመራ airspace ላይ መብረር ይቀጥላል ማለት ነው። ምናልባት ቢያቆሟችሁስ እነሱ የሚል ጥያቄ አለ።
አማራጮች አሉ። በዚያ ላይ መብረር ከተከለከልን አማራጮችን እንጠቀማለን።
በነገራችን ላይ የኢትዮጵያ አየር መንገድ ባለፉት ዓመታት ወደ ኤርትራ ሲበር በዚያ ያገኘውን ገቢ ወደ ራሱ ማስገባት አዳጋች ሆኖበት እንደከረመ ጉዳዩ የቅርብ ጊዜ ብቻ አለመሆኑን በመጥቀስ የሚቀርቡ መረጃዎች አሉ። ይህንኑ ጉዳይ እንዲያጠሩት ያነሳንላቸው ዋና ስራ አስፈጻሚው ከዚህ ቀደም እንዲህ ያለው ችግር አልነበረም ሲሉ ነው የመለሱት።
ባለፉት ጥቂት ዓመታት ሽያጫችን በሙሉ በ hard currency ነው፣ በዶላር፣ በዩሮ እና በሌሎችም ተመንዛሪ ገንዘቦች ነው። እዚያ account አለን። እስካሁን ድረስ በዶላር የተቀመጠውን ገንዘብ ስናወጣ ነው የኖርነው። በየጊዜው ይሰጡናል፣ እናወጣለን። ትንሽ ሲጠራቀም ደግሞ እናወጣለን። የናቅፋው አይንቀሳቀስም እና ምንም ችግር አልነበረብንም። አሁን ልክ ይሄ የበረራ እገዳውን ካወጡ በኋላ ነው block ያደረጉብን እንጂ ቀደም ሲል የዶላሩን account ማንቀሳቀስ እንችል ነበር።
የአስመራ በረራ መቆሙን ተከትሎ የኢትዮጵያ አየር መንገድ ወደ አስመራና ከአስመራ ለመብረር ትኬት የቆረጡ ደንበኞቹን ይቅርታ ጠይቋል። በሌላ አየር መንገድ በረራዎቻቸውን እንደሚያመቻችላቸው፣ ያንን ካልፈለጉም ገንዘባቸውን ተመላሽ እንደሚያደርግም አስታውቋል።